ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ አብርሽ አብርሮ ሄዷል ማለት ነው። ትናንትና ነው ቪዲዮ የተለቀቀው። እኔ ግን በጣም ነው እንትን ያለኝ ማለት ነው። ማለት ሩታን ትቶ እንደዚህ ቆርጦ ለመሄድ ያስነሳው ምንድን ነው? ሩታ እንደዚህ ሆና ቀልድ አይደለም እኮ አብርሽ ብታስብበት ኖሮ ይሻልህ ነበረ ማለት ነው።
እና ብሩኬ አደራ የምሰጠው ለአንተና ለእግዚአብሔር ነው።
እንደዚህ ደግሞ አደራ አደራ የምትለው እኔ እሱን የገረመኝ አደራ አደራ የምትለው ነገር እና አደራ አደራ የምትለው ነገር በጣም የሚገርመው የሚደንቀው።
እግዚአብሔር እናንተ ናችሁ ያላችሁት አጠገቡ እና እግዚአብሔር ይከተልህ፣ የምትፈልገው ነገር ሁሉ ይሳካልህ እና ደግሞ
ስለዚህ የራስህ እንትን ነው፣ የራስህ ፍላጎትና የራስህን ፍላጎትና የራስህን ምቾት ነው እንጂ ይቺ ልጅ በሆዷ የያዘችው ልጅ እንዴት ይሆናል፣ እንዴት ይጎዳል ብለህ ማሰብ አለ እንትን ብሎሃል ማለት ነው። ስለዚህ በጣም ግን የሚያሳዝነው እና አሁን እንግዲህ እሷም ሊቆርጥላት ይችላል። ደግሞ እኮ የምትገርመው ነገር አደራ ልጁ እንድታሳድግ እንድትንከባከቧት ስትወልድ ምናምን እንዴ አንተ ነህ እኮ ከጎኗ መሆን የነበረብህ። ከጎኗ ሆነ የምታጥናናትም ምንም የምትላትም አንተ ነህ እንጂ ሌላ ሰው ከጎኗ ሊሆን አይችልም። አንተ ነህ ከጎኗ መሆን ያለብህ። እና በጣም የሚገርም ነገር ነው። በጣም እኔ በጣም ነው የገረመኝ። የሰው ልጅ እንደዚህ አይነት ነገር መከሰቱ በጣም ነው የሚገርመው ማለት ነው። በጣም እኔ እንጃ በጣም በጣም ነው እንትን የሚለው የሚያናድደው የሚገርመው። እንደዚህ እኔ እንደውም ትቷት ይሄዳል ብዬ አላሰብኩም ነበረ። እንደዚህ ትቷ ቆርጦ ኧረ እኔ ይሄዳል ብዬ አላሰብኩም ነበረ። ግን ምን ታረጉታላችሁ? ምን ታረጉታላችሁ? የሰው ልጅ እንደዚህ ነው። የሰው ልጅ እንደዚህ ነው። ፍላጎቱ የሰው የራሱን ፍላጎት እንጂ የሰውን ፍላጎት የማያሟላ ባል አይስጣችሁ። የራሱን ፍላጎት ግን ያው አሟልቶ የራሱን እንትን ብሎ ነው እንትን ያላችሁ ማለት ነው። እና የራሱን ፍላጎት የሚያሟላ ባል አይስጣችሁ፣ የእናንተን ፍላጎት የሚያሟላ ባል ይስጣችሁ ብዬ ነው የማስበው ማለት ነው። እና በጣም ነው እኔ እንትን ያለኝ። ሰው ነን፣ ሰው እስከሆነ ድረስ ልንሳሳት እንችላለን። ሩታም ተሳሳተች፣ አንተም ተሳሳትክ። ግን በይቅርታ የሚታለፉ ነገሮችን እንደዚህ ቆርጠህ ባትወስን፣ ቆርጠህ የሆነ ነገር ከመወሰንህ በፊት ብታስብበት ጥሩ ነበረ። ግን አንተ እሱን አላደረግም ማለት ነው። ጥለሃት ሄደሃል፣ ጥለሃት ሄደሃል ማለት ነው። እንዲሸኝህ እንኳን ፍቃድ አልሰጠሃትም። እኔ በጣም ነው ሩታ ያሳዘነችኝ ማለት እኔ ቆርጦ የሚሄድ አልመሰለኝም። ጨክኖም ጥሏት የሚሄድ አልመሰለኝም። ግን እንደዚህ ጨካኝ መጨከን ጥሩ አይደለም። ተወለደች በኋላ እንኳን በሰላም ተገላግላ ከወለደች በኋላ እንኳን ብትሄድ ብዬ ነበር የማስበው። ግን ልብህ መክሮህ ደግሞ ለመመለስ ያብቃ፣ ለመመለስ ማለት ነው። ተመልሰህ ወደ ቤትህ ለመመለስ ያብቃህ። እኔ ራሱ ልጁ አሳዘነኝ። ልጁ በጣም ነው የሚያሳዝነው። እንዴት እንደሚያለቅስ ደግሞ እንዴት እንዳማረበት ወይኔ ይህን የመሰለ ልጅ በስመ አብ እኔ ሲያሳዝን በእናታችሁ እንደዚህ ለምዶ እንደዚህ ጥለው ስከድ ደግሞ ሲያምር እኮ ኧረ እውነትም የእንትና ልጅ እኮ ነው የሚመስለው እናንተ ወርቅ የሆነ ልጅ እኮ ነው። ልክ የእሷ ልጅ ሆነ እንዴ እንደተባለው። እና ለማንኛውም አብርሽ ትክክል ሰርቻለሁ ብላ ታሰብክ፣ ትክክል አልሰራህም። በጣም ጥፋት ነው ያጠፋኸው። ጥለሃት ባትሄድ ቸው ቸው አይ ቸው ኢትዮጵያ ብላህ ላጣልክ ማለት ነው። ኢትዮጵያ ኢትዮጵያ አሁን በአሁኑ ጊዜ ስደት ነው የሰለቸን እናቴ። ስደት የሚባል እንደ ስደት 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 ምን አለበት ሀገራችን እንደዚህ ስደት ለስደት እንትን የምትሰጠውን ቦታ ምን አለበት እንደው እግዚአብሔር ፈቅዶ እኛንም ተቀባይ ቢያደርገን እኛንም ከስደት አውጥቶ እኛንም ስደተኞቹን ተቀባይ ቢያደርገን ምን አለበት? ኧረ ተው አምላኬ ተው ስማ። እኔ አንዳንዴ ምን እንደምል ታውቃላችሁ? እኛ ሀገራችን ከማንም የበለጠች ሀገር እያለን ሰላምና ፍቅር አጥተን እንደዚህ የምንከራተተው፣ ምንም የሌላቸው በረሃ ከበረሃ ውስጥ እየኖሩ ባለሀብት የሆኑ፣ እኛ ያችን የመሰለች ለምለም ሀገር እያለችን ሰርተን መብላት አቅቶን፣ ተስማምተን መኖር አቅቶን፣ ግማሹ ስደት፣ ግማሹ ሞት፣ ግማሹ ያው እንግዲህ እንዲህ ነው። እና ሀገራችንን አልፎልን እኛም ስደተኞችን ተቀባይ ያደርገን፣ እኛም ተቀባይ እኛም አሰሪ እንሆን ብዬ ነው የማስበው። እውነቴን ነው የምላችሁ። እኔ እንደው ምን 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 እንትል ታያቸዋለሽ ብትሉኝ፣ እኔ አሁን ያለሁበትን ማዳም ውጭ ነው ማሳድራት። የበፊቶቹን እንኳን እናቴ በፍቅር በትትና እነሱ በፍቅር እንደያዙ በፍቅር ተቀብሌ ራሱን ተለመላቸውና ሰው ትትናን አስተምራታለሁ፣ ፍቅርን አስተምራታለሁ። የታባቷ ፍቅርን የሰጠችኝ እና ነው ፍቅር የምሰጣት። አንዳንዶቻችሁ ምን ቢሰጣችሁ ምን ብታደርጓቸው ይሻላችኋል ስትባሉ ፍቅር እናስተምራቸዋለን ምናምን። እኔ ፍቅር የታባቷ የሰጠችኝ ነው የምሰጣት። ስደትን እልም ያደርግልን። ሁሉም ተነስቶ ወደ ስደት፣ ሁሉም ተነስቶ ወደ ስደት። ኢትዮጵያ እኮ ባዶዋን ቀረች። እውነቴን ነው የምላችሁ፣ እውነቴን ነው የምላችሁ። እዚህ ሀገር ራሱ የሚታዩት እዚህ በረሃ ላይ የሚሰሩት ወንዶች ሴቶቹንማ ተዋቸው፣ ባይሆን ትንሽ ትንሽ ሙከይፍ እናገኛለን። ወንዶቹ ልባቸው ድክም እያለ አሁን ደግሞ ይሄ ሲያልቅ ደግሞ ብርዱ ይመጣል። ብርዱ እንደኛ ሀገር አይደለም። ይሄ ቁርጥርጥ አድርጎ የሚጠል ብርድ ነው። ለበሽታ ከሙቀት ወደ ብርድ ሲሄድ የኛ እኮ እኛ ሀገር እኮ ብርድም ቢመጣ ምንም ቢመጣ ሙቀት ስለሌለ እንችለዋለን። እዚህ ሀገር ግን አይቻልም። ብርዳቸው ኃይለኛ ነው። ስለዚህ ወንድሞቻችን እንደዚህ እያያቸው እናንተም ወደ ስደት። እኔ አንድ ሀገር የሆንስ ሀገሬን በረገጥኩኝ እንዴ ለምን ብዬ እዛው ለምኜ ብበላ ይሻለኛል። እናቴ ኧረ ወረድ ብሎኛል ብታው ወረድ ልቤ ድክም ብላለች። ልቤ ደከመች። ሌላውን ተውትና ልቤ ደከመች። መተንፈስ ሁሉ እያቃተኝ ነው። ምን ልበላችሁ አሁን ስሰራላችሁ ቪዲዮ በቃ ልቤ ቀጥ እያለ እንዴ እናንተ አመመኝ እንኳን ውሰዱኝ እንትን በቃ እኔ ውሰዱኝ ደላላዎች ጋር አልፈልግም፣ አሞኛል፣ እምቢ። ሴትዮዋ በቃ እብድ ገንዘቤን አንጨ ትለኛለች። እኔ ተሞትኩኝ ሬሳ ልታስከፍረው ነው እንዴ? ጉድ እኮ ነው ዘንድሮ። ወይስ ሬሳ ልሸጠው ነው? እኔማ ገረመችኝ። እኔ አሞኛል ስላት ውሸትሽን ነው ትለኛለች። ልቤ ደከመች። እነሱ ደግሞ አይረዷቸውም። እኛ ኢትዮጵያውያኖችን እዚህ ጋር ማንም ዙሮ የሚያየን የለም። እውነቴን ነው የምላችሁ። እኔማ ቆይ ኧረ ተው ተው፣ የእነ አብርሽን የእነ ሳሊንና ብሌክ ሀበሻውን ቁጥር ቁጭ አድርጉልኝ በዚህ ጋር እና እስቲ እነሱ ተተባበሩኝ። እንደው ምን አለበት እስቲ share አድርጉልኝና ላብርሽ እንደው ታወጣኝ ማለት ነው። እኔ record ሁሉ አለ ሴትዮዋ እንዴት እንደምታሰቃየኝ እንዴት እንትል እንደምትለኝ እሱን ሁሉ ሰጠዋለሁ። እና በእናታችሁ እስቲ እንደው በእናታችሁ share አድርጉልኝ ለብሪክ።